ምክንያቱም ከህፃንነት የጀምራ እሷ ስለሆነ እንትን ያለችኝ ማለት ነው። እና በቃ ምን ምን እንደማደርግ አላውቅም። እኔ በቃ ወረቀት ያልቆልኝ ተሎ እዚህ ሀገር እንደወጣ ነው የምፈልግ። በእርግጥ አውቃለሁ የማዳም ቅመሞች፣ እህቶቼ፣ ወንድሞቼ እሱ ሀገር ኑር ያለው እና ያለውን ፈተና አውቃለሁ። ምናልባት በቃ
ሰላም ውድ ቤተሰቦቼ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe እያረጋችሁ ቤተሰብ የሆናችሁ ደግሞ እንደተለመደው like እና share ኣችሁ አይለየን እንላለን። ግን like አታደርጉም። ቢሆንም እንግዲህ ያው ዛሬ በሶፊ መተናል ማለት ነው። ሶፊ የቶፊቅን ጓደኞች ይቅርታ ጠይቃለች ማለት ነው። ግን አንድ ጥያቄ አለ ሶፊ፣ ሞልጨሽ የሰደብሻት መሊናን ምንም በሌለችበት ማለት ነው። ተነቀሳትም አልተነቀሳትም እሷ እዚህ ጋር አያገባትም ማለት ነው። አላሳያትም። ስትነቀስ ቁጭ ብላ ብታይ ኑሮ አዎ ልሰድቢያት ትችይ ነበረ። ግን እሷ እንደ ማንኛውም ሰው ሊጠይቃት ሄደ፣ ተቀበለችው፣ አስተናገደችው። በቃ እህዳለሁ አላት። እቸው ብላ ሸኘችው። ከዛ እሱ አልሄድም ለልደቷ surprise አረጋታለሁ ብሎ እጁን ተነክሶ መጣ። አሁን እዚህ ጋር ሁላችሁም commentator ኦች ማለት ነው ሶፊም ሆንሽ እንዲሁ ሶፊም ሆንሽ ማለት ነው። እዚህ ጋር ጥያቄ አለኝ። አንቺ ቆይ እዛ ጋር ከስደት ስትመጪ አምነሽው አይደል እንዴ? 3 አመት ተቀምጠሻል ስደት ላይ አምነሽው ነው የመጣሽው ማለት ነው። እንግዲህ አንቺ ከመምጣትሽ በፊት አንድ 6 ወር ምናምን አብረው ሲሰሩ ነበረ። የእሱ ጊዜ ለምን አልተጠራጠርሽም? አሁን እሷ አግብታ ትዳር ይዛ ከሌሎቹ ጋር ልጠረጠሪ ትችያለሽ። ሌሎቹ ጋር ፎቶ ቶፊቅ በነገራችን ላይ በፊትም ከሁሉም ጋር መግባባት ይችላል። አሁን ለምሳሌ መጀመሪያ ከለሚ ጋር ነበር። ከለሚ ጋር በደንብ ነበር የሚግባቡት። ተቃቅፈው ነው የሚሄዱት ምናምን እንትን ድረስ ይዟት ሄዷል። ደሴ ድረስ ያን ያህል ቀን ተቀምጠዋል። እሱ ምንም ከሰው ጋር መግባባት ይችላል። እና የባልሽን ባህሪ ታወቅሽ እዚህ ጋር አንቺ መናደድም የለብሽም። እንደ ባህሪው እምቢ ታለሽ ይሄ ሚዲያ የሚወጣም ነገር አይደለም። በቃ አልፈልግም ብለሽ እንትን ማለት ትችያለሽ። እወደዋለሁ እወደዋለሁ ከወደሽ እስተንትሉ ነዋ። ከወደሽ እኮ ባልሽን ከወደሽ እስተ ምናምኑ ብሏል እንትን አይደል? ከወደሽኝ እስከ ምናምኔ ነው የሚባለው። እና አሁን አንቺ ስደት ስደት እሄዳለሁ ስደት የባሰ ሊያጋጥምሽ ይችላል እህቴ። እኔ ልንገርሽ አሁን በከፋ ጊዜ አሁን በጣም ስደት የሚያስመርር ነው። እኛም ለምን ተሰደድን እያልን ነው። አንቺ ደግሞ አሁን አክስት ደህና አክስት አለችሽ። ተመካክላችሁ የምፈልጊውን አስረድተሽ ወደ ትዳርሽ ብትቀጥይ ነው የሚሻለሽ። ስራሽን ዩቲዩብሽን ብትሰሪ፣ ስራሽን አገርሽ ላይ ብትሰሪ ነው የሚሻለሽ። ስደት ለማንም እኔ ስደትን ለማንም አልመክርም ማለት ነው። በዚህ ሙቀት ነይ ብዬ አልመክርሽም። ይቅርታ መጠየቅሽ እንዳለ ሆኖ ግን እነሱን ብቻ አይደለም ይቅርታ መጠየቅ ያለብሽ። መሪና ምንም ጥፋት የለባትም። እኔ ጥፋት አለባት የምትሉ እዚህ ጋር comment ታስቀምጣላችሁ። የለባትም። ለምን አንድ ሰው እሷ ቁጭ ብላ ላስነቀሰችውም ቾ ብሏታል፣ ሄዷል ብላለች። ወደ አዲስ አበባ ነው ተሰናብቷት ነው የሄደው። ነይ ቪዲዮ እንስራ፣ አዲስ ጀማሪ ነኝ ዩቲዩብ ክፈችልኝ ብሎ ነው ጓደኛ ያመጣት አይደል እንዴ? እዚህ ጋር ምንድን ነው ጥፋቷ? ይችን ልጅ ማለት ነው። ነይ ቪዲዮ እንስራ ብሎ ነው ያመጣት። ለእሷም እኮ እንደውም ባሏ አስተዋይ እናንትል ሆኖ ነው እንጂ ለእሷም እኮ አደጋ ነው ይሄ ነገር። እሷም እኮ አደጋ ላይ ነው ያለችው ማለት ነው። ለእሷም እኮ በእሷም side ሁናችሁ የምትፈርዱ ለእሷም እንትን ማለት ይች ልጅ ወይ ቁጭ ብላ ብታስነቅሰው ኑሮ አዎ እንፈርድባት አለን። ግን በቃ ተነቅሶ ነው የመጣው። ምንም ማድረግ አትችልም። እንግዲህ ቆለጥና እጅህን ጣለው አትል ምን ታደርገው ዛዳ እንዴ? እዚህ ጋር ጥያቄ አለኝ እንዴ? ተይ እንጂ ሶፊ፣ አንዱ ብዙ ምን ትላትበይ ማለት ነው የሆነ አታጋኝ።
አንዳንዴ የምንለውና የምንናገረውን እንትን አንልም እና እኔ ልጁ የቶፊቅ ነው እንትል ነው ብለሽ አልሽ እንዴ? ተይ እንጂ ባሏን እያሳየችሽ ባሏን እያወቅሽ እንደዚህ አይነት ነገር ማለት የለብሽም። ማንነቷን እያወቅሽ አዎ ትበልጥሻለች። እንደውም ልንገርሽ አይደል በጣም ነው የምትበልጥሽ ማሪና ማለት ነው። የምትወደድም ልጅ ነች። ከሁሉ ጋር የምትግባባ ልጅ ነች። እንዴ ልትቀኝም ይገባል ከእሷ ጋር ማለት ነው። እና ቢሆንም እሷ ባለትዳር ነች። አዎ ሞዴል ነች። እንደውም ቸኮላ ነው ያገባችው እንጂ በጣም በጣም ጎበዝ ልጅ ነች። እንደውም በጣም ማደንቃት ልጅ ነች። ይህን የመሰለ ቆንጅና ይዛ ይህን የመሰለ ውበት ይዛ በዚህ እድሜዋ ተሰብስባ መቀመጧ እንደውም ጎበዝና ታላቅ ሴት ነች ብዬ ነው፣ ታላቅ ሴትም ታላቅ ልጅም ብዬ ነው እማመሰግናት ማለት ነው። እና ክብሯን ጠብቃ ባለትዳር ሆና ትዳሯን እንደ ማንኛውም ሳትንዘላዘል ነው ይቺ ልጅ እንግዲህ ትዳሯን ይዛ ልጇን ወልዳ ታቀፋ ምን የመሰለ ልጅ ይዛ ቁጭ አለችው። ስንቶቹ ናቸው መልካቸውን አሳምለው ሲንዘላዘሉ እድሜያቸውን የሚጨርሱት? እሷ ግን ታላቅነቷ ነው ትዳሯን ይዛ ይኸው አሁን ትዳሯ ላይ ቁጭ ያለችው ማለት ነው። እና እሷን ልትናገሪም ልትሳደቢም አትችይም ማለት ነው። አትችይም፣ ከምኗም ልትደርሱ አትችሉም። Commentator ኦቹም ማዳም ቁጭ ከማዳም ቤት ቁጭ ብለሽ ሽንት ቤት ስትፈትጊ ትውያለሽ። እዛ ጋር comment እየገባሽ አንቺ የሰው ባል ቀምተሽ አንቺ ምን ብለሽ አጋብተሻታል እንዴ? እንዴ ባል እያላት እንዴት ነው የሰው ባል የምትቀማ? አሁን ጊዜ እናንተ የሰው ባል የምትቀሙት ናችሁ comment ራሱ የምትጥፉት እና በጣም ነው። እኔ አንዳንዴ ሳንትል ሳትሉ ሳታውቁ የምትናገሩትና የምትጥፉት በጣም ዋጋ ያስከፍላችኋል እህቶቼ። አይታችሁ ሰምታችሁ ነው። ይቺ ልጅ ትዳር አላት፣ ባለትዳር ነች። ዝም ብላ አይደለም ልጁን የወለደችው። ራሱ ነው መወቀስ ያለበት፣ ራሱ ቶፊቅ ነው። እንዴ እኔ ነግሬያችኋለሁ። ለምንድን ነው አልጋዋስ ላይ ገብቶ ካባዋላ ቤት አልጋ ላይ ቁጭ የሚለውም ብያችኋለሁኝ። ይህ የራሱ እንትን ነው፣ የራሱ ጥፋት ነው እንጂ የመሬና ጥፋት የለበትም። ምንም ብትሉ ምንም ጥፋት የለባትም እሷ። ገብታችሁም ለመሳደብ comment ላይ ለመሳደብም እንትን ለማለትም አትቸኩሉ ማለት ነው። የሰው ልጅ የሚያጋጥመውን ነገር አታውቁም። ስለዚህ መታገስ አለባችሁ። ሶፊም ታግሰሽ ርቅስ ከስደት እዛው ሀገርሽ ላይ ብትሰሪ ይሻልሻል እህቴ፣ ልምከርሽ። ስደት ያልፍልሻል፣ ሊያልፍልሽ ይችላል ወይም ላያልፍልሽ ይችላል። ብዙ ፈተናዎች አሉ በአሁኑ ጊዜ ማለት ነው። በአሁኑ ጊዜ በጣም ጠብቀዋል። እነሱ ራሱ እንደ በፊቱ አይደሉም። በጣም ጠብቀዋል። በጣም ክፉ ሆነዋል። ለምን እኛ መንግስታችን ነው እነሱንም ክፉ ያደረጋቸው እና ማንም ተሟጋች ምንትልም ስለሌለን ለእኛ ማንም እንትል የሚልልን የለም። ስለዚህ አገርሽ ላይ ብትሰሪና ተስማምተሽ ተውፊቅ ጋር ብትኖር ይሻልሻል ብዬ ነው እኔ። አክስትሽም ብላሻለች፣ ከአንቺ የጎደለው ይኖራል ብላሻለች። ከአንቺ የጎደለ ይኖራል ወደ ሌላ ሴቶች የሚሄዱት ብላሻለች። ራስሽን አስተካክለሽ ራስሽን ጠይቀሽ ምንድን ነው የጎደለኝ ከሌላ ጋር የሚሰራው? ይኸው ጥንዶቹ አብረው አይደል እንደሚሰሩት? ለምን አንቺ አለሽ አይደል እንዴ? ከአንቺ ጋር ምን አይሰራም? ቪዲዮ ከአንቺ ጋር ምን አይሰራም? ብዙ ልጆች አሉ። ሙስሊም እህቶቻችንም ብዙ ልጆች አሉ ከባላቸው ጋር አብረው የሚሰሩ። ስለዚህ ከአንቺ የጎደለች ተለለ ለምን አንቺ ጋር አብሮ አይሰራም? ለምን ሌላ ሴት ጋር ሄዶ አብሮ ይሰራል? እዚህ ጋርም ጥያቄ አለኝ። ማናችንም ባላችን ውጭ ሌላ ሴት ጋር ሲሰራ ማናችንም ደስ አይለንም። ማለት እኛ እያለን ከኛ ምን ጎሎት ነው ብለን መጠየቅ ራሳችንን ይገባናል ማለት ነው። ልክ እንዳክስትሽ ነው የምጠይቅሽ። የራስሽን ጉድለት አስተካክለሽ ከመናደድ ከመቃጠል የራስሽን ስህተት አስተካክለሽ እኔስ ምንድን ነኝ ብለሽ ራስሽን መጠየቅ አለብሽ መጀመሪያ። እውነቴን ነው የምነግርሽ ማለት ነው። እንደ እህትነቴ እንደ ሀገርሽ ልጅ የምነግርሽ እኔ ጋር ምንድን ነው የጎደለው ብለሽ ራስሽን መጠየቅ አለብሽ መጀመሪያ። ይህን ቪዲዮ የምሰሙ ሁሉ ይህን ጥያቄ መጠየቅ አለባችሁ። ከእኔ ምንድን ነው የጎደለው? ወደ ሌላ ሴት ከሌላ ሴት ጋር ቪዲዮ የሚሰራው እኔ እያለሁ ለምንድን ነው ብለሽ መጠየቅ አለብሽ። ራስሽ መስራት ትችያለሽ። ገና ወጣት ነሽ፣ ልጅ ነሽ። ከአንቺ ጋር መስራት ይችላል ቪዲዮ። ምንም አሁን እኮ ምንም እንትን የሚል ነው ነገር የለም። ከአንቺ ጋር መስራት ይችላል። ለምን ሌላ ሴት ጋር ሄዶ ይሰራል ቪዲዮ አንቺ እያለሽ ማለት ነው? ለምን ባልሽ አይደል እንዴ? ከአንቺ ጋር ብሎ እያለ ከሌላ ሴት ጋር ሄዶ እንትን ሲል አንቺ ለምን አብረሽ አሰሪም? ለምን አንቺ ለምን ብለሽ ራስሽን አትጠይቂም ማለት ነው። መጀመሪያ ይሄን ማስተካከል አለብሽ። ለምን እኔ እያለሁ ለምን ሌላ ሴት ጋር ይሰራል ብለሽ ራስሽን መጠየቅ አለብሽ። ስንት ጎበዞች ሙስሊም እህቶቻችን ናቸው ሂጃባቸውን ለብሰው ስንት ነገር የሚሰሩ አሉ አይደል እንዴ? ለምሳሌ ልንገርሽ፣ ማነች ስሟ እንትን ከሚሴ ላይ ያለች እህታችን አለች። ሰይድ ነው ማን ነው ባሏ? እሱ አሁን በጣም ጎበዝ፣ በጣም ጀግና፣ ከሱ የበለጠ የምሰራ ይኸው ከሌላ ሴት ጋር ሲሰራ አይተነው አናውቅም። ከሚስቱ ጋር ነው የሚሰራው። እንደውም እሷ ከሌሎቹ ጋር ትሰራለች፣ እሱ ግን ከእሷ ውጭ ሌላ ሴት ጋር ሲሰራ አይተን አናውቅም። እና የኔ ውድ የራስሽን አስተካክሊ።